ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ሴቶችን በተመለከተ በኢስላም ላይ የሚሰነዘሩ ትችቶች ክፍል 2። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለምን ብዙ ሚስት አገቡ? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ የተሰነዘሩ ውንጀላዎች ጸረ ኢስላም ኃይላት ህዝቡ በኢስላም ላይ ጥላቻ እንዲኖረው የማይፈነቅሉት ድንጋይ የለም። የሃይማኖቱ መምህር በሆኑት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ በርካታ ውንጀላዎች አቅርበዋል። በዚህ ላይ ግንባር ቀደም ተጠቃሽ የሚሆኑት ኦሪየንታሊስቶችና ሚሽነሪዎች ናቸው። መጀመሪያ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የ25 ዓመት ወጣት ሳሉ ነበር በ15 ዓመት ዕድሜ የምትበልጣቸውን ሁለት ጊዜ አግብታ የፈታችውን ኸዲጃን ያገቡት። ሕይወቷ እስካለፈበት ጊዜ ድረስ ሌላ ሚስት ሳያገቡ ከእርሷ ጋር ለ25 ዓመታት አብረው ኖሩ። የተወሰነ ጊዜ በብቸኝነት ቆዩ። ለ25 ዓመታት አብረዋቸው ቆይታ ካደረጉ በኋላ በ65 ዓመቷ በሞት የተለየቻቸው ኸዲጃ ሞት ሐዘን ጥሎባቸዋል። አቡ ጧሊብና ኸዲጃ በሞት ስለተለዩአቸው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እጅግ አዘኑ። ያ ዓመት በኢስላም ታሪክ የሐዘን ዓመት ተብሎ ይታወቃል። እነ ሐመረ ተዋህዶና መሰሎቻቸው እንደሚወነጅሏቸው ነቢዩ ሰለላሁ ዐለይሂ ወሰለም ሴሰኛ ቢሆኑ ኖሮ በወጣትነታቸው ከአሮጊት ሴት ጋር ብቻ ተወስነው ይቆዩ ነበርን? ሴሰኛ ቢሆኑ ኖሮ ሌላ አማርጠው እንዳያገቡ አስራ የያዘቻቸው ሴት በመሞቷ ያውም በ65 ዓመቷ ያዝኑ ነበርን? ወይስ ወዲያውኑ ድንግል ያገቡ ነበር? መጀመሪያውኑ ፈቅደውና ወደውስ አይደል በዕድሜ የምትበልጣቸውን ሴት ያገቡት? ኸዲጃ ረዲየላሁ አንሃ ከሞተች በኋላ ብቻቸውን ሳሉ ኸውላ ቢንት ሐኪም መጥታ እንዲያገቡ ጠየቀቻቸው። እንዲህ ተዘግቧል ከዓይሻ እንደተላለፈው ኸዲጃ በሞተች ጊዜ የዑስማን ቢን መዝዑን ሚስት ኸውላ ቢንት ሐኪም በመካ ሳሉ የአላህ መልእክተኛ ሆይ አያገቡምን? አለቻቸው። ማንን አለዋት። ከፈለጉ ድንግልን ከፈለጉም ያገባች ሴት አለቻቸው። ማናት አግብታ የፈታችው አሏት። ሰውዳ ቢንት ዘምዓ እርሶም ያሉበትን እምነት ተከትላለች አለቻቸው። ሂጂና ለጋብቻ እንደምፈልጋት ንገሪያት አሏት። ወደ ሰውዳ ቤት ሄደችና ሰውዳ ሆይ የምስራች፣ እንዲህ ካለ መባረክና መልካም ነገር ይበልጥ የእናንተ ቤት ገባ፣ ምን የምስራች አለ አለቻት። ምንድነው ስትልም ጠየቀቻት። የአላህ መልእክተኛ ሰላምና ሰላት በእርሳቸው ላይ ይሁንና አንቺን ለጋብቻ እጠይቅሽ ዘንድ ላኩኝ አለቻት። ወደድኩ፣ ተቀበልኩ፣ ግቢና ለአባቴ ንገሪው። የአላህ መልእክተኛ ሰላምና ሰላት በእርሳቸው ላይ ይሁንና ሰውዳን አገቧት። ከዚህ ዘገባ የምንረዳው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ድንግል ወይስ አግብታ የፈታች የሚል ምርጫ ሲቀርብላቸው ዳግም የመረጡት አግብታ የፈታችውን ሴት ነበር። በጋብቻ ምክንያት ሊወነጅሏቸው የሚሯሯጡትን ወገኖች የምጠይቀው ሴሰኛ የሚባል ሰው አግብታ የፈታች ሴትን ኸዲጃም ሆነ ሰውዳን ይመርጣል ወይስ ድንግልን? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ግን በ50 ዓመታቸው ለሁለተኛ ጊዜ ያገቡት ፈትና የ50 ዓመቷን ወይዘሮ ሰውዳን ነበር። ከዚህም በኋላ ለኢስላም መጠናከር ሲሉ በተለያየ መልኩ ጋብቻዎችን ፈጽመዋል። ሁሉንም የጋብቻ አይነቶች የፈጸሙበትን አጋጣሚዎችና ምክንያቶች በአላህ ፈቃድ በዝርዝር እናያቸዋለን። ሐመረ ተዋህዶ በልዩ እትም መጽሐፍ ገጽ 155 ላይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን ወንጅሏል፣ ሴሰኛ ሲል ተሳድቧል። ነገር ግን የእርሳቸውን ታሪክ በጥሞና ብናጤነው እንዲህ አይነት ሰው እንዳልነበሩ እንረዳለን። በስተርጅና ለሃይማኖቱ መስፋፊያ በስልትነት ለመጠቀም ማግባታቸው ሴሰኛ ያሰኛቸዋልን? እነ ሐመርና መሰሎቻቸው እንደሚሉት ስሜታቸውን መቆጣጠር የማይችሉ ግለሰብስ ነበሩን? ይህንን እኔ ከምመልሰው ባለቤታቸው አይሻ ረዲየላሁ አንሃ ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስሜት የሰጠችውን ምስክርነት እነሆ። አንዳችሁም የወሲብ ስሜታችሁን ነቢዩ ሰለላሁ ዐለይሂ ወሰለም እንደሚቆጣጠሩት መቆጣጠር አትችሉም የሚል ነበር። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለምን ብዙ ሚስት አገቡ? በቅድሚያ በሁለት አበይት ነጥቦች ላይ በመመርኮዝ የኢስላም ጠላቶች በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የጋብቻ ሕይወት ላይ የሚነዙትን ትችቶችና አሉባልታዎች ከንቱነት ለማሳየት እንሞክራለን። ከአይሻ ረዲየላሁ አንሃ በስተቀር ያገቧቸው ሴቶች ሁሉ ባሎቻቸው የሞቱባቸው ወይም አግብተው የፈቱ ነበሩ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከአንድ በላይ ማግባት የጀመሩት የሽምግልና ዕድሜ ውስጥ ከገቡ በኋላ ነበር። አብዛኞቹ ያገቧቸው ሴቶች ደግሞ በዕድሜ የገፉ፣ የወለዱና የከበዱ ነበሩ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ብዙ ሚስት ያገቡት የኢስላም ጠላቶች እንደሚሉት ስጋዊ ስሜታቸውን ለማርካት ቢሆን ኖሮ ልጃገረዶችንና ኮረዳዎችን በአይነት በአይነት ባገቡ ነበር። አንጋፋ ተከታያቸው ጃቢር ኢብኑ ዓብደላህ ረዲየላሁ አንሁ በአንድ ወቅት ሙሽራ መስሎ መጣ። አገባህ እንዴ ካሉት በኋላ ልጃገረድ ወይስ አግብታ የፈታች አሉት። ጃብርም አግብታ የፈታች እንደሆነ ነገራቸው። ነቢዩም ሙሐመድ ሰለላሁ ዐለይሂ ወሰለም የምታጫውትህ የምታጫውታት፣ የምታስቅህ የምታስቃት ልጃገረድ አታገባም ነበርን በማለት ሐሳብ መሰንዘራቸው ይታወሳል። ይህም አባባላቸው የሚጠቁመን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከልጃገረድ የሚገኘውን ደስታ ሳይረዱት ቀርተው አለመሆኑን ነው። ታዲያ እኚህ ነቢይ ልጃገረዶችን ትተው አግብተው የፈቱ ሴቶችን ማግባታቸው ስጋዊ ፍላጎታቸውን ለማርካት ነውን? እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለም በወጣትነታቸው በአንድ ሴት ተወስነው ሲኖሩ ቆይተው ከ50 ዓመት በኋላ ከአንድ በላይ ማግባታቸው የስሜታዊነት መገለጫ ይሆን? የነቢዩ ሰለላሁ ዐለይሂ ወሰለም ቀደምት ተከታዮች ሶሃባዎች ንብረቶቻቸውንም ሆነ ሕይወታቸውን ለመሪያቸው ሲሉ አሳልፈው የሰጡና ለመስጠትም ዝግጁ የነበሩ መሆናቸው አሌ የሚባል አይደለም። በመሆኑም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በሴት ልጅ ውበት የመቀናጣት ፍላጎት ቢኖራቸው ኖሮ እያንዳንዱ ሶሃባ ውብ ልጃገረዶች የሆኑትን ልጆቹን ለነቢያቱ ቁንጮ ለሆኑት ነቢዩ ሰለላሁ ዐለይሂ ወሰለም ከመዳር ወደ ኋላ ባላሉ ነበር። ሴቶችም እንዲሁ ከነቢያቸው ጋር የመጎዳኘትን ታላቅ ዕድል የሚቀበሉት በከፍተኛ ደስታ ነበር። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም 50 ዓመት ከሆናቸው በኋላ በዕድሜ እጅግ የገፉ ሴቶችን ማግባታቸው ሙሐመድ ስሜታዊና ሴሰኛ ነበር የሚለው ትችት ከእውነት የራቀ መሆኑን ያስገነዝበናል። የእኚህ ታላቅ ነቢይ ከአንድ በላይ የማግባት ምስጢር ልብ ወለድና ስሜትን ከመከተል እጅግ የራቀ ነው። ከአንድ በላይ እስከ አራት ሚስት ማግባት ለምን አስፈለገ? እንደ እውነቱ ከሆነ ለዚህ ጥያቄ ምላሽ ለመስጠት ምክንያት ማፈላለግ አያስፈልግም። አንድ ሰው ለምን አንድ ሚስት አገባህ አስረዳ ተብሎ አይጠየቅም። ከአንድ በላይ ሲያገባ ምክንያት እንዲደረድር ይገደዳልን? ችግራችን አንድ ማግባት ሕጋዊና የጥሩ ስብዕና መገለጫ፣ ከዚያም በላይ መጨመርን ደግሞ የስጋዊነትንና የእኩይነትን ምልክት አድርገን ስለምናየው ብቻ ነው። ይህ ግን ሳይንሳዊም ሆነ ሃይማኖታዊ እሳቤ አይደለም። ለማንኛውም ምክንያቱ የሚፈይዳቸው ስለሚኖሩ እንጠቁም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከአራት በላይ ማግባታቸው ምክንያቶቹ በዛ ያሉ ቢሆኑም በአራት ዋና ዋና ክፍሎች ልንመድባቸው እንችላለን። አንደኛ፣ ለትምህርት ስርጭት፣ ሁለተኛ፣ ጎጂ ባህሎችን ለማስወገድ፣ ሶስተኛ፣ ለማህበራዊ ዋስትና፣ አራተኛ፣ ለፖለቲካዊ እርቅ። ዝርዝር ሐሳቦቹን እንደሚከተለው እንመለከታለን። ይቀጥላል።